አፍቅሬ አውቃለሁ፣ እውነት ነው። ፍቅር ያው በጣም ደስ ይላል፣ ያሳምማል፣ ይጨንቃል፣ ያው ሀሴት ያደርጋልና ዩኒቨርሲቲ እያለሁ ነው። ዝናሽ ትባላለች። የሀር ዝምዝም ጸጉር አላት፣ ረዥም ነው ጸጉሯ። ያው ጡቶቿም ዳሌዋም ወገቧም ቀጠን ያለ ልክ ውበትን የሴት ልጅ ውበት መግለጽ የምትችል አለምፀሐይ ወዳጆ ነች። እና ቁንጅና የዳዊትን ዘፈን ታውቁታላችሁ። እና ቁንጅና ላይ ያለችው ሴት ያቺ ሴት ነች። እና በጣም ነው ስዳብሳት ደስ የሚለውና ድምጿ ግን ውብ ነበር፣ ማራኪ ነበር። እና ያን ድምፅ እስኪ በግጥም ልግለጠው ብዬ ነው የገለጥኩት። እና ርዕሱ ላፍታ ይላል። ላፍታ። ከፍጡራን መንጋ በጫጫታው መሃል ጥርት ኩልል ብሎ ድምፅሽ ይሰማኛል። ከአርያም ማዶ ከዋርካው ጥላ ስር ዳዊት በበገና አምባሰል ትዝታ አንቺሆዬ ለእኔ ባቲ ሲደረድር፣ መልአኩ በመለከት ሙታን ሲቀሰቅስ፣ የተበተነ አጥንት ሲጣበቅ በነፋስ፣ በሰዎች ዝማሬ ኢያሪኮ ሲፈርስ፣ ሙሴ በበትሩ ባህር ሲያተራምስ፣ ምድር ቃውጢ ስትሆን በለቅሶ በዋይታ በሐሴት ሸማ ልብስ በቡጊ በቻቻ በረጌና በባልስ፣ ከሰማይ ተውሶ ያሬድ ሲያንጎራጉር፣ እንኳን የሰው ልጆች መላእክት ሲያነቡ በግዕዝና እዝል ባራራይ ቅንብር፣ በሰው ልጆች ኃጢአት ምድር ስትጨነቅ ቀላያት ተከፍተው በፍል ውሃ ስታልቅ፣ ዘንባባ ዘንጥፋ እርግቧ ስትመጣ፣ መልእክተኛው ቁራ በተዋበ ስጋ በስስት ሲረታ፣ አዋፍ በዝማሬ መንጋቱን ሲያበስሩ፣ በደስታ ያነቡ ሙሾን ሲዘምሩ፣ ተስፋን የቆረጡ ተስፋን ሲቀጥሉ፣ ዘመናት ተቋጥረው ዘመናት ቢፈቱም በሰማይ በምድር ይህ ሁሉ ቢሆንም እውነት እንዳይመስልሽ ሐሰቴም አይደለም፣ ከድምፅሽ በስተቀር ምንም አልሰማውም። ውሸት እንዳይመስልሽ እውነቴም አይደለም፣ ከዛ ከተዋበው ከድምፅሽ በስተቀር ምንም እኔ ልሙት ምንም አልሰማሁም ነበር ያልኳት። 2006 ላይ ነው።
ምን ምላሽ ሰማችሁ?
አዎ እንዴ በደንብ ነው የሰማችውና በጣም ነው የወደደችውና በዚህ ግጥም እንግዲህ በእርግጥ የተዋወቅነው መጀመሪያም ያው ሐዋሳ ዩኒቨርሲቲ ያለው መድረክ ላይ ግጥም ሳነብ ነውና በህልሜ አንዲት ውብ ምስላትን ሴት አየውና አስታውሺ ፍቅሬ ወይ ነው ነቃ ስል አጣኋት። እና ልክ አልጋዬ በደንብ ነው የዳሰስኩት እና የለችም። እዛ አስታውሺኝ ፍቅሬ ወይ ብዬ ጽፌ መድረክ ላይ ሳነብ መጣችና እሷ ሰላም ብላኝ በዛ ነው የተዋወቅነው። እና ከዛ ለእሷ ይህን ግጥም መጀመሪያ ለድምጿ ነው የጻፍኩት፣ ላፍታ የሚለው። ከዛ አይናማ ነች፣ አይናማ ነች።
አይናማ ናት አይነ ስውር ነበር?
እና ከአይ እኔ በጣም ያኔ ብዙም ፈራ ስለነበር ለግጥሟ ይህን ግጥም አድምጭልኝ ብቻ ነው አልጠየኳትም።
እና ምላሿ እንዴት ነበር?
ከዛ መጽሐፍ ታነብልኛለች። መጽሐፍ በጣም ማንበብ ስለምወድ አነባለሁና እንደዚህ አንብቢልኝ ስላት እሺ እያለች እየመጣች በድምፅ ይቀረጽልናል መጽሐፍና ትቀርጽልን ነበር። ከዛ የኔዋ ጨረቃ አሞራ ገደል ሄደን ደረቱ ላይ ጋደም ብዬ የኔዋ ጨረቃ ብዬ ጻፍኩላት። ደሳስ የሚሉ ግጥሞች ጽፍላት ነበር። ትታኝ ስትሄድ ደግሞ በሙሉ ቀን ዘፈን እምቧ በላሚቱ በሚለው እየሰማሁ ማን መጥቶ ይንገርሽ የሚል መሰናበቻ ግጥም ጽፌላታለሁ። እና በሌላ ቀን እነዚህ እናነባለን፣ ችግር የለውም።
በጣም የሚገርም ነው።